ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ቀን ቀንን እየወለደ እንደ ደራሽ ውሃ በመፍሰስ የበድር ፕሮግራም ሁለተኛ ቀን ላይ ደርሰናል። የጠሉት ይወርሳል፣ የፈሩት ይደርሳል እንደሚባለው የአገራችን ብሂል በድር ዝግጅቷን ልታጠናቅቅ የአንድ ቀን ዕድሜ ቀርቷታል። እንግዶቿን በማስተናገድ በደስታ ሲቃ ትቧርቃለች። እስቲ ካፈራቻቸው እንግዶች ውስጥ የተወሰኑትን አናግሬያቸው ነበር። ያሉትን እንከታተል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የራዲዮ ነጃሺ አድማጮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሲያትል ሂልተን አዳራሽ አንድ ወንድማችንን አግኝቻለሁኝ። በጉጉት ስንጠብቀው የነበረ አጋጣሚ ነው ያገኘሁት። እንግዲህ ታውቁታላችሁ ብዬ እገምታለሁኝ። ራስህን እስቲ አስተዋውቅ ወንድማችን።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ ጀዛከላህ ኸይር። ሬዲዮ ነጃሺ ትልቅ ስራ እየሰራ የሚገኝ ነው። መጀመሪያ ጥያቄ ራስን አስተዋውቅ ስለሆነ ያው ስሜ አብዱራሂም አህመድ እባላለሁ። ያው በጋዜጠኝነት ሙያ ነው የምሰራው። በማዕረግ ስሜ ደግሞ ያው ደረሳው ሰይድ በሚልም እታወቃለሁ። ይሄን ይመስላል እንግዲህ ስለ ራሴ የምችለው ይሄን ነው። በዚሁ አጋጣሚ ግን ሬዲዮ ነጃሺ በተለይ በአዲስ መልኩ ከሀገር ቤትም እነ ዳርሰማ ሶሪ እነ ሙሳብም ቀድሞ እኛ ጋር ሲሰሩ የነበሩ ባልደረቦቻችን እነሱንም ጨምሮ አሁን በልዩ ሁኔታ እየሰራ ስለሆነ በጣም ደስ የሚል ነው። በርቱ ማለት እፈልጋለሁ።
ማሻአላህ ጋዜጠኛ አብዱራሂም አህመድ ወይንም ደግሞ ደረሳው ሰኢድ፣ እንግዲህ አምና ነበርክ መሰለኝ በድር ኢትዮጵያ ላይ የመጀመሪያ አይደለም። ካምናው በአሁኑ የተለየ ምን የተለየ ነገር አለ?
እንግዲህ የዘንድሮውን በድር ትንሽ ለየት ያደርገዋል ብዬ የማስበው ያው ከሀገራችን ሁኔታ አንጻር አምና ሙስሊሙ ማህበረሰብ በተስፋ የነበረበት ነው። የሙስሊሙ ማህበረሰብ ጥያቄ ምላሽ ያገኛል ወይስ አያገኝም በሚለው ተስፋ እየጣለ የነበረበት ጊዜ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርጠው ሙስሊሙን አነጋግረው ኋላ ላይ ወደ አሜሪካን በመጡበት ጊዜ እሳቸውም ይታደማሉ ተብሎ በጉጉት ሲጠበቅ ነበር። ያን ዜና እንደውም መጀመሪያ እርሳቸውን በጉባኤው ላይ እንደሚታደሙ የገለጽኩት ነው የነበርኩ። አንዳንዶች እንደውም አይገኙም የሚል አዝማሚያ ነበራቸው። ከዛ በኋላ እንግዲህ ብዙ ነገሮች አልፈዋል። በዚህ መሀል በኢትዮጵያ ሙስሊሞች የሙስሊሙ ማህበረሰብ ጥያቄ እንደገና ሳይመለስ የተጉላላበት፣ ሙስሊሙ እንደገና ተስፋ ወደ መቁረጥ ደርሶ እንደገና በመንግስት ላይ ትችት ማቅረብ የጀመረበት ሰዓት ላይ እንደገና ነገሮች መስመር የያዙበትና የሙስሊሙ ማህበረሰብም ጥያቄ ምላሽ እያገኘ ያለበት አዲስ መጅሊስ የተዋቀረበት ጊዜ ላይ በመሆኑ ለየት ያደርገዋል። ዘንድሮ ደግሞ በልዩ ሁኔታ አምና ኡስታዝ አህመዲን ጀበል ቪዛ አላገኘም፣ ተከልክሎ ነበረ። ዘንድሮ ግን እሱም ቪዛ አግኝቶ መጥቷል። ዘንድሮ ደግሞ ለእኔ ለየት የሚያደርገው እዚህ ሲያትል ለመድረስ ዘግይቼ ነው የደረስኩት። ቀድሜ የተነሳው ቢሆንም በጣም በሚገርም መልኩ እንደውም ፌስቡክ ላይ በጻፉት ነገር ብዙዎችም ፈገግ እያሉ ነበርና እንደ ሙሳ ህዝቦች ጉዞ የ40 ዓመት ጉዞ ነው የመሰለኝ፣ 40 ሰዓት እንደ 40 ዓመት የሆነብኝ ብዬ እንደውም መጀመሪያ እዚህ ስመጣ የሚገርመው ነገር አህመዲን ደግሞ መውጫው ሰዓት እንግዲህ ጠዋት ነው የተነሳሁት። እንደው ትንሽ የጉዞ ሁኔታ ፈገግ የሚያስብል ገጠመኝ ስላለው ስለሱ ትንሽ ላጫውታቸው። አህመዲን ጀበልም እንደውም እንዳገኘኝ ገና ካሚልም በቃ በጻፍኩት ነገር በጣም ነው የሳቁትና ባገኘኝ ሰዓት 40 ሰዓታት ፈጅቶ ከመጣው ተጓዥ ጋር ተገናኘን እያሉ በጣም ነው ፈገግ ያስባሉኝ። ያው አጋጣሚ ነው ትኬት የቆረጡት ወንድሞች ሁለት ትራንዚት ነበረው። እንግዲህ እኔ ካለሁበት እንግዲህ አሜሪካ ውስጥ ነው፣ ለአሜሪካ ሩቅ ለሩቅ ነው። አንዳንድ ጊዜ አሜሪካ ሲባል ብዙ ሰው አንድ ሀገር አድርጎ ያስብና እንደው የአንድ ሰዓት ጉዞ ቢበዛ አድርጎ የማሰብ ነገር አለ።
አዎ፣ አሜሪካ ማለት ያው አገር ሳይሆን አህጉር ነው።
አህጉር ነው፣ አህጉር ነው። አዎ፣ እንደ አገር ይመስላችኋል። አህጉር ነው፣ ግን ልክ እንደ አፍሪካ እንደ ኤዥያ አህጉር ነው። በዛ ላይ ደግሞ የተቆረጠውም ትኬት ሁለት ቦታ ትራንዚት ነበረው። አንደኛው ቦታ ትራንዚት ካደረግን በኋላ ጠዋት ነው እንግዲህ ሐሙስ ጠዋት ነው የተነሳሁት። የበረዶ ሽንፍር አለ በሚል 4 ሰዓት በላይ plane ውስጥ ቁጭ ብለን ቆየን። ሁለተኛው ቦታ ላይ እንደገና ከዛ በረን ስንሄድ plane ኑ already ሂዷል። ስለዚህ ማደር አለባችሁ ተባለ። የነበረው ሰልፉ ምኑ ብቻ በጣም አድካሚ ነበር። እንደምንም ብዬ መቼም ጁምዓ ማታ ገባሁኝ። ዛሬ እንግዲህ ቅዳሜ ላይ ነው የምንገኘው። ያው ፕሮግራሞቹን እኔ ራሴ ለአድማጭ ተመልካቾች live አስተላልፋለሁ ብዬ አስቤ ነበር። የአጋጣሚ ነገር እኔም እንደ አድማጭ ተመልካቾች ሌሎች live ሲያስተላልፉ ቁጭ ብዬ በጉዞ ላይ እያየሁ ሳይ ነበር። እንግዲህ ፕሮግራሙን እንደተከታተልኩት በጣም ጥሩና የተሻለ ኡስታዞችም የተገኙበት ነው። ከምንም ነገር በላይ ግን ውይይቱን በጣም ወድጄዋለሁ። ትላንት ማታ የተደረገው community ዎቻችን ያለባቸው ችግሮች ምንድን ነው የሚለው ፍርጥርጥ ተደርጎ የተነገረበት ነው። እንግዲህ አንድ ነገር መታወቅ ያለበት ነገር በየአመቱ ፕሮግራም እያዘጋጁ ኡስታዞችን መጋበዝ ብቻ ሳይሆን በቀጣይ ጊዜም ብዙ ስራዎች ይጠብቁብናል። Community ዎቹን አስመልክቶ በተደረገው ውይይት ላይ ኡስታዞች ያነሷቸው ሀሳቦችም በጣም ደስ የሚሉና ቆንጆ የሆኑ ነጥቦች ናቸው። እንግዲህ ዋናው ነገር ዳዋዎችን እንደዚህ ፕሮግራሞችን መስማት ብቻ ሳይሆን ማዳመጥ ያስፈልጋል። ማዳመጥ ወደ ልቦናም ጭምር የሚዘልቅ ስለሆነ ካዳመጡ በኋላ እንደገና ተግባራዊ ለማድረግም መንቀሳቀስ አለባቸው እንጂ አመታት ድርጅቶች ቢያስቆጥሩ ምንም ለውጥ አይመጣም። ግን እንደዚህ ያሉ ነገሮች በይበልጥ መበረታታት አለባቸው። ርዕሰ ቃሉ እንግዲህ የጉባኤውም ትውልድ እንታደግ ነውና በተለይ እዚህ አሜሪካ እንዳለ community ሙስሊሙ ማህበረሰብ የራሱ የሆኑ መድረሳዎች፣ የራሱ የሆኑ ልጆቹ ሊያስተምርባቸው የሚችሉ ማዕከላትን በማቋቋም ጉዳይ ላይም ኃላፊነት እንዳለበት ነው የሚሰማኝ። የአሁኑም ጉባኤ እንግዲህ እዚህ ያለው ሲያትል የሚገኘው ኢማስ የተባለውን የሙስሊሞች ተቋም የበለጠ ለማጠናከር ለዛም ገቢ ማሰባሰቢያ ጭምር ነውና የበለጠ ደግሞ ይህ ድርጅት ተጠናክሮ ለአካባቢው ብቻ ሳይሆን ለሌሎችም ሞዴል እንደሚሆን ተስፋ አድርጋለሁ። በተለይ እዚህ ዲያስፖራ ያሉ ድርጅቶች እርስ በርስ ከመናቆር ወጥተው የበለጠ አንድነታቸውን ማጠናከር አለባቸው። አገሩ በጣም ከባድ አገር ነው። የምዕራባውያን አስተሳሰብ በልጆች ላይ ተጽዕኖ የሚያደርግበት ነው። ያ እንግዲህ ከኢስላም አስተሳሰብ ጋር እንዳይጋጭ ደግሞ ልጆችን በጥሩ ስነ ምግባር የሚያስተምሩ መድረሳዎች ያስፈልጋሉ። ለእንደዛ ያሉ ጉዳዮች ሰው ጊዜና ጉልበቱን መጨረስ አለበት እንጂ እርስ በርስ በመሰዳደብና በዋትሳፕም ሆነ በተለያዩ ማህበራዊ መገናኛ ሚዲያዎች በመሰዳደብ ጊዜውን ማቃጠል የለበትም ባይ ነኝ። ሁሉም ድርጅቶች ላይ ችግር ይኖራል። ሁሉም እንከን የሌለው አይኖርም። ያሉትን ድክመቶች እያሻሻሉ እርስ በርስ እየተጋገዙ ቢሄዱ የተሻለ ነው ብዬ አስባለሁ። አላሁ አለም።
መርሃባ ጋዜጠኛ አብዱራሂም አህመድ፣ አሁን ያለህበትን ሁኔታ በምን አይነት የሚዲያ ተቋም ላይ እንቅስቃሴ እንደምታደርግ ለራዲዮ ነጃሺ አድማጭ ተመልካቾች ብትገልጽላቸው።
መልካም፣ እንግዲህ ያው በሀሩን ቲዩብም እንቅስቃሴ እያደረግን ነበር። አሁን ደግሞ ከሀሩን ቲዩብ በተጨማሪ ሀሩን ቲዩብም እንዳለ ነው። ያው ትንሽ የዚህን ሀገር የኑሮ ውጣ ውረድ ታውቀዋለህ። በዛ ምክንያት ከኢትዮጵያ ጊዜም ጋር በተያያዘ ትንሽ busy ስለነበርኩኝ እንደ ብዙ ብዙ active አልነበርኩም። ነገር ግን በቅርቡ ኑረል ሁዳ ቴሌቪዥንን ተቀላቅያለሁ። ኑረል ሁዳ ቴሌቪዥን በኦሮምኛ ቋንቋ ነው ፕሮግራም የሚያቀርበው። ነገር ግን ከኦሮምኛም በተጨማሪ አማርኛ ተመልካች ላላቸውም ፕሮግራም ያስፈልጋል በሚል እሳቤ ያው ከነሱ ጋር ተነጋግሬ ከነሱ ጋር እየሰራሁ ነው ያለሁት። አሁን በሳምንት አንድ ቀን ነው ዜና የጀመርነው። በቅርብ ቀን ሙሉ የስቱዲዮ እቃ እያሟላን ያለ ነው። ሳምንታዊ በቀጥታ ስርጭት በሳተላይትም ጭምር በፌስቡክም በዩቲዩብ የሚተላለፍ የቀጥታ ጥያቄና መልስ ስርጭት እንዲሁም ደግሞ በሀገራችን ጉዳይም ላይ በዲናችን በተለያዩ ጉዳዮች ላይ መወያየት ያለብን ብዙ ርዕሰ ጉዳዮች አሉ። በእነዛ ጉዳዮች ላይ አድማጭ ተመልካቾቻችን ቀጥታ የተሳተፉ እየገቡ የሚወያዩባቸውን ፕሮግራሞች እንደዚሁ በቅርቡ በቀጥታ ስርጭት የምንጀምር ስለሚሆን አድማጭ ተመልካቾች እንግዲህ በዚሁ ይጠብቁን ነው የምለው። ሀሩን ቲዩብም ደግሞ ጎን ለጎን አንዳንዴ ዳዋዎችን ጣል ጣል እያደረግን በዋነኛነት ግን ኑረል ሁዳ ላይ ይጠብቁን ለማለት እወዳለሁ።
ጋዜጠኛ አብዱራሂም አህመድ፣ ኢንሻአላህ በመጨረሻ ላይ ልታስተላልፈው የምትፈልገው መልእክት ካለ ኢንሻአላህ ለራዲዮ ነጃሺ አድማጭ ተመልካቾች እንግዲህ ይጠብቁሃል በጉጉት።
እድሉን ስለተሰጠኝ በጣም አመሰግናለሁ ወንድሜ ካሚል። እንግዲህ ዋናው ነገር ምንድነው፣ ሙስሊሙ ማህበረሰብ አሁን መጅሊስ በመዋቅር ላይ ነው ያለው። እያንዳንዱ ሙስሊም ማህበረሰብ ከመሪ ድርጅቱ የሆነ ነገር መጠበቅ ብቻ ሳይሆን በራሱም ደግሞ እንቅስቃሴ ማድረግ አለበት የሚል እምነት አለኝ። ከኔ እንደ ግለሰብ ምንድን ነው የሚጠበቅብኝ፣ እንደ ማህበረሰብ አባል ደግሞ ምንድን ነው የሚጠበቅብኝ የሚለውን አስቦ አስልቶ መጓዝ አለበት ብዬ አስባለሁ። ከዚህ በተጨማሪ በተለይ አደራ ልል የምወደው የ social media አጠቃቀማችን ላይ ጥንቃቄ ማድረግ አለብን። አብዛኛውን ጊዜዎቻችንን ምን እያዳመጥን ነው የምናሳልፈው? እስላማዊ ፕሮግራሞች ይተላለፋሉ፣ ሬዲዮ ነጃሺ፣ ሌሎችም በዋትሳፕ ብዙ የዳዋ ፕሮግራሞች አሉ፣ በዩቲዩብ ብዙ የዳዋ ፕሮግራሞች፣ እነዛን እውን እንከታተላለን ወይ?
በአብዛኛው በድራማ በፊልም ነው ወይ እያጠፋን ያለ ነው ወይስ ደግሞ በሀገራችን ጉዳይ ላይ ከፖለቲካ ጋር ተያይዞ በብሔር የሚሳደቡ፣ እምነት የሚሳደቡ እነዛን ሰዎች ራሱ ብዙ የሚከታተላቸው ሰው ሙስሊሙ ማህበረሰብ ነው። በዚህ ጉዳይ ላይ ጥንቃቄ እናድርግ። የ social media አጠቃቀማችን የተቆጠበና ብልሃት ያለው እንዲሆን፣ ሙስሊሙ ማህበረሰብ በዲያስፖራ ያለው ደግሞ ከምንጊዜውም በላይ እርስ በርስ ከመተቻቸት ይልቅ ለማህበረሰቡ የሚጠቅም ነገር በመስራት የራሱን ኃላፊነት ይወጣ ለማለት እወዳለሁ። ሬዲዮ ነጃሺ የጀመራችሁት ጅምር በጣም ደስ የሚል ነው። ከሀገር ቤት ካሉ ጋር ተገናኝታችሁ የሰራችሁ ያላችሁ ስራ በጣም የሚያስደስት ስለሆነ በዚሁ ተጠናክራችሁ ቀጥሉ ለማለት እወዳለሁ። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ሀሳብን ስለሰጠን እናመሰግናለን። እነ ኑረል ሁዳ እና እነ ሀሪዩን ቱብን አንድ ከራዲዮ ነጃሺ ሌሎችንም Islamic ሚዲያዎችን በማሰባሰብ ደግሞ ወደፊት ምናልባት የ Islamic media conference ልናዘጋጅ እንችላለን ኢንሻአላህ።
ኢንሻአላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄን ፕሮግራም ያዘጋጀውላችሁ ወንድማችሁ ካሚል ጌቶ ነኝ። ሲያትል ዋሽንግተን በድር ኮንፈረንስ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን የምንገኘው ከኢማስ የትምህርት ማዕከል ካለችው እህቴ ጋ ነው። ዶክተር ከድጃ አወል ትባላለች። ያገኘኋት አጋጣሚ ሆኖ በድር ኮንቬንሽን ላይ እዛ ትምህርት ስትሰጥ ነው። ኢንሻአላህ ከእሷ ጋር ያለውን አየር ላይ ቆይታ ይኖረናል እና አድማጭ ተመልካቾቻችን ከአላህ ጋር ከኛ ጋር እንድትቆዩ ነው። ኢንሻአላህ ሲስተር ዶክተር ከድጃ ራስሽን አስተዋውቂ ያው ለአድማጮቻችን።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ከድጃ አወል እባላለሁ። የትምህርት ደረጃዬ PhD ነው። PhD ን የሰራሁት በ plant physiology Harper Adams University United Kingdom ነው። Currently research coordinator ሆኜ King Conservation District ውስጥ በ environmental research ውስጥ እሰራለሁ። ይሄንን የማቀርበው የኢማስ ውስጥ አዲስ የከፈትነውን Saving Generation Home School ን በተመለከተ ነው። የ Saving Generation Home School co-founder እና principal ነኝ።
ማሻላ ሲስተር ከድጃ ጥሩ አድርገሽ ነው የገለጽሽው። ኢማስ ማለት ኢማስ እንግዲህ abbreviation ነው፣ Ethiopia Muslim Association of Seattle ነው። ወደፊት እነዚህን ልጆች ለማፍራት ምን ያቀደው እቅድ አለ? ምናልባት የሚማሩ ሰዎችም ከመጡ።
እሺ፣ አላማችን full time Islamic school ለመክፈት ነው ኢማስ ውስጥ። ዘንድሮ pilot year ነው የጀመርነው። በጥቂት ተማሪዎች የሙከራ አመት አድርገን 23 ተማሪዎች ላይ ነው የጀመርነው። አንድ አመት ጨርሰናል። አልሐምዱሊላህ ጥሩ እየሄደልን ነው ያለው።
ኢንሻአላህ። በድር ኮንቬንሽን እንዴት አገኘሽው? ከባለፈው የተለየ ምን አዲስ ነገር አለ? ስንተኛ ጊዜሽ ነው ስትሳተፊ?
በድር ኮንቬንሽን አልሐምዱሊላህ ጥሩ እየተካሄደ ይመስለኛል። ከአዘጋጅ ኮሚቴዎች ከኢማስ በመሆኔ ለራሴ እያዳለው እንዳይሆን እንጂ ጥሩ እየሄደ ይመስለኛል። አልሐምዱሊላህ ሁለተኛ ጊዜ ነው በድር ስካፈል። 2011 ሳን ሆሴ ላይ በድር ተካፍዬ ነበረ። አሁን አልሐምዱሊላህ ኢትዮጵያ ውስጥ ያለው አህዋል ተቀይሮ የሙስሊሙ አንድነት በተጠናከረበት ሁኔታ በድር ላይ መልሰን ስንገናኝ አልሐምዱሊላህ በአዲስ መንፈስ ደስ በሚል ሁኔታ በድርን እያሳለፍን እንገናኛለን። አልሐምዱሊላህ።
ኢንሻአላህ እንግዲህ ወደፊት ኡስታዞቻችንን በአካል አይተሻቸዋል። ምን ተሰማሽ? እንደው በሩቅ በፎቶና በቴሌቪዥን የነበረው ሁኔታ ነበር። እንደዚህ በቅርብ ርቀት ስታያቸው ምን ተሰማሽ?
አልሐምዱሊላህ እኔ ከአገር ከወጣው ትንሽ ጊዜ አልፎኛልና እና ኡስታዝ አቡበከር አህመድ፣ እነ ካሚል ሸምሱ እና አህመድ ዲን ጀበል እኔ በ screen ነው እንጂ በአካል አላቃቸውም። እና ለእስልምና ከዋሉት ውለታ ለዚህ ድን ከታገሉት ባለውለታዎቻችን ናቸውና in person እነሱ ማየት በጣም ደስ የሚል ነገር ነው። አላህ ለዚህ ያብላ በቃን፣ ምስጋና ይገባው።
በመጨረሻ የምታስተላልፊው መልእክት ካለ እድሉን ልስጥሽ፣ አጠር አድርገሽ።
እኔ ለማስተላለፍ የምፈልገው መልእክት ያው አጋጣሚውን በመጠቀም ዘንድሮ የበድር motto saving generation together ነው። እኛም ይህንኑ ዓላማ አንግበን ነው ከአንድ ዓመት በፊት የእኛን school የከፈትነው። እና እኔ በአውሮፓም በአሜሪካን በተለይ በ Western world የምንኖር ሰዎች ትልቁ generation ን ከማጥፋት save ከማድረግ አኳያ ትልቁ መፍትሄ መስሎ የሚታየን ልጆቻችንን ከ public school ማስወጣት ነው እና አማራጮች አሉ። በድር ኮንቬንሽን ላይ ቪዲዮን ሄዳችሁ እኔ ያቀረብኩትን presentation ብታዩ ያለውን አማራጭ እንዴት አመዛዝነን የእኛን school እንዴት እንደጀመርን ትምህርት ልታገኙ ትችላላችሁ። አማራጭ አለ እና public school is not the end of the world። አማራጮችን በመጠቀም ልጆቻችንን ከዚህ ጥፋት እንታደግ ኢንሻአላህ።
ዶክተር ከድጃ አወል ከኢማስ ኮሚኒኬሽን ኢንሻአላህ ለሰጠሽን ማብራሪያ ደስ ይላል። የዛሬ አመት ደግሞ የት እንደሆነ ባናቅም ተገናኝተን ተመሳሳይ ለራዲዮ ነጃሺ ሀሳብሽን ታቀርቢያለሽ ብለን እንገምታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ካሚል ጌቶ ነኝ ከሲያትል ዋሽንግተን በድር ኮንቬንሽን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከሂልተን downtown ሲያትል ዋሽንግተን በድር ኢትዮጵያን ባዘጋጀው 19ኛው አመታዊ ጉባኤ ላይ ወንድሜ ሰይድ አማን አለ። ራሱንና ያለበትን የስራ ሁኔታ ያስተዋውቃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዒድ ጣህር አማን እባላለሁ። የበድር የ executive acting president ነኝ በዚህ ሰዓት እና ለዚህ አጋጣሚ ለነጃሽ ሬዲዮ ይህን ዝግጅት በመገኘታችሁ በጣም ደስ ብሎናል። እናመሰግናለን።
እሺ መልካም። እንግዲህ በድር ኢትዮጵያ እንዴት እንደተመሰረተ በአንድ ደቂቃ ብትገልጽልን።
ሂደቱ በጣም ረዘም ያለ ጊዜ ነው። እንደምታውቀው ያው እንዳየኸው አሁን የ19ኛውን ኮንቬንሽን እያካሄድን ባለንበት ሰዓት ነው። ስለዚህ እድሜው በዚያ ልክ ነው ማለት ነው። በድር የተመሰረተበት ጊዜ በ almost የ20 ዓመት ይሆነዋል ማለት ነው።
እስቲ ኢንሻአላህ በድር ኢትዮጵያ እንዴት እንደተመሰረተ ነግረህናል። የወደፊት አቅጣጫው ምንድን ነው? ያስቀመጠው platform ወይንም ደግሞ በመርሃ ግብር ያስቀመጣችሁት ነገር ምንድን ነው?
በድር ኢትዮጵያ ያው እንደነገርኩ almost ወደ 20 ዓመት ይሆነዋል። በአሁኑ ሰዓት የማጠናከር ስራ እየተሰራ ባለበት ሰዓት ነው ያለነው። ለምሳሌ በዚህ ኮንቬንሽን እንኳን የተወሰኑ community ዎች እንደገና በእኛ በኩል ገብተው ከበድር ጋር እንዲሰሩ እቅድ ይዘው application እንዳስገቡ ነው። ስለዚህ በስፋት ያው በድር የሚሰራቸው ስራዎች community ዎችን local community ዎቻችን በማጠናከርና ከዚህ አልፎ ለሀገራችን ለኢትዮጵያ ሙስሊሞች አሁን በተለይ ባለው ሰዓት የተፈጠረውን አጋጣሚ ተጠቅሞ ትልቅ ስራ ለመስራት እቅድ አለው። ስለዚህ በሂደት የምናሳውቀው ይሆናል ያን ለማለት ነው።
ኢንሻአላህ ማሻአላህ፣ አላህ የበለጠ የሚቀጥል ያስደርገው። ሌላው Islamic ባንክን በተመለከተ በጣም ትናንት ማብራሪያ ሲሰጥ ነበረ። ጠቅላይ ሚኒስትራችንን በፈቀዱልን መሰረት ትልቅ እምርታ ነው ለህዝበ ሙስሊሙ እንደዚሁም ለኢትዮጵያ። በድር ኢትዮጵያ ይህንን በሚመለከት ለአባላቶቹና ለመላው የኢትዮጵያ ህዝብ ምን ያስቀመጠው ወይም ያሰበው ነገር አለ ወደፊት?
በጣም ጥሩ ነው። ያው እንዳልከው ትናንት የኢትዮጵያ Commercial Bank CEO ሳይቀር ተገኝተዋል። ይሄ ደግሞ በድር communicate ባደረገው መሰረት ወንድማችን አወል አብዱልዋሃብ ያው በአሁኑ ሰዓት ለዚህ ለ interest free banking system በ board membership የሚሰራ ወንድማችን ነው። ሰፋ ያለ ውይይት አድርገዋል። ይሄ ትልቅ አጋጣሚ የኢትዮጵያ ሙስሊሞች በዲያስፖራ ተጠቃሚ የሚሆንበትን መንገድ መስመር ማስያዝ እና information በመስጠት ይህን ትልቅ ስራ ተሰርተዋል። ይሄ በጣም ጥሩ አጋጣሚ ስለነበር እንዳየኸው ህዝቡ በጣም በደስታ ተቀብሎታል። ስለዚህ የሚሆነው ካሁን በኋላ ያው awareness የመፍጠርና እንዴት ነው ዲያስፖራው በዚህ as shareholders በተለያየ መልኩ ተጠቃሚ የሚሆነው የሚል ሰፊ ስራ ተሰርተዋል። ሂደቱም ይቀጥላል፣ ግንኙነቱም ከእነሱ ጋር ይቀጥላል ማለት ነው ኢንሻአላህ።
መርሃባ ወንድማችን ሰኢድ፣ እንግዲህ መጨረሻ ላይ የምታስተላልፈው መልእክት ካለ አጠር ባለ ሁኔታ አቅርብልን።
ኸይር ኢንሻአላህ። በመጀመሪያ ሬዲዮ ነጃሺ ትውውቃችን የአጭር ጊዜ አይደለም። ከተመሰረተ ጀምሮ የምንከታተለውና በጣም የምንወደው የምናደንቀው unbiased የሆነ news የሚያስተላልፍ የሚዲያ ተቋም ስለሆነ በዚህ አጋጣሚ ላመሰግናቸው እወዳለሁ። ለወደፊቱም ይህን አይነት ግንኙነት እንዲኖረን ጠንክረን እንሰራለን። በ local ደረጃም በ membership ደረጃ በተለይ በአሁኑ ሰዓት ኢትዮጵያ ውስጥ እየሰራው ያለው ስራ በጣም የሚያስደስትና ጥሩ ስራ ስለሆነ በዚህ በ community ያችንም ሂደት ይሄን ሬዲዮ ነጃሺ ለማጠናከር ጥረት እንደምናደርግ በዚህ አጋጣሚ መግለጽ እወዳለሁ። ኢንሻአላህ።
Okay፣ ኢንሻአላህ። እንግዲህ ራዲዮ ነጃሽ ከተመሰረተ 15 አመቱ ነው። በድር ኢትዮጵያ ከተመሰረተ 19 አመቱ ነው። በድር ኢትዮጵያ ለራዲዮ ነጃሺ በ5 አመት ወይ በ4 አመት ታላቁ ነው ማለት ነው። ኢንሻአላህ ታላቅና ታናሽ ሆነው እንግዲህ ወደፊት ይቀጥላሉ። ኢንሻአላህ ላደረክልኝ ማንኛውም መልካም ፍቃድ አመሰግናለሁ። ኢንሻአላህ አድማጮቻችን እንግዲህ በዚሁ እንሰናበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።